ሰላም ጤና ይስጥልኝ። የተወዳችሁና የተከበራችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾች፣ የዕለተ ቅዳሜ ረፋድ ነሐሴ 24 2017 ዓ.ም የዕለቱን ዜናዎችን ይዘን ቀርበናል። ዋና ዋና ዜናዎቹን በማስቀደም እንጀምራለን። አብራችሁን ቆዩ። የአማራ ፋኖ ህዝባዊ ድርጅት አፋሕድ ጎንደር ጠቅላይ ግዛት እዝ የመጪው 2018 ዓ.ም የትምህርት ዘመን ትምህርት ቤቶች መከፈት አለባቸው፣ ትምህርት መጀመር አለበት፣ ልጆች ወደ ትምህርት ቤት መሄድ አለባቸው በሚል ርዕሰ ጉዳይ ከህብረተሰቡ ጋር ውይይት ማድረጉን ገለጸ። የአማራ ፋኖ በጎጃም የፖለቲካ መምሪያ አጭር ጊዜ የፖለቲካና የአመራርነት ስልጠና በመስጠት አስመረቀም። አምስተኛ ቀኑን የያዘው የዘመቻ ሰማዕታት ተጋድሎ በበርካታ ድሎች ታጅቦ እንደቀጠለ መሆኑ ሲገለጽ በርካታ መሳሪያዎችና የአገዛዙ ሰራዊት ተማርኳል። ዝርዝር መረጃውን ይዘናል። የአማራ ፋኖ ብሔራዊ ኃይል አፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ የመይሳው ካሳ ሁለተኛ ኮር አመራሮች በኮሩ ሰብሳቢ አርበኛ ተስፋ ጌታሁን አስተባባሪነት 4 ቀን የወሰደው የውይይት ስብሰባና ግምገማ እንዲሁም ጥቅል የሆነ ወታደራዊና ፖለቲካዊ ቁመናን ለማዳበር በሚያስችል መልኩም ሰፊ ውይይት መደረጉን ገልጿል። ዝርዝሩን ይዘነዋል። ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር በዛሬው ዕለት ቡሬ ከተማን በመክበብ ከባድ ጥቃት መፈጸም ተችሏል። ወንበርማ ብርጌድና ቡሬ ዳሞት ብርጌድ በጋራ ቡሬ ከተማን የመሸገውን አረመኔ ሰራዊት ከበባ ውስጥ በማስገባት በርካታ ሰብአዊና ቁሳዊ ኪሳራ ማድረስ ተችሏል። በዚህም የተወናበደው የአገዛዙ ሰራዊት እየከዳ እጅ እየሰጠ ይገኛል ሲል አፋጎ ገለጸም። ተጨማሪ ዝርዝር ይዘናል፣ ትሰሙታላችሁ። የአማራ ፋኖ ብሔራዊ ኃይል አፋባ ምስራቅ አማራ ቀጠና ምኒልክ እዝ ሼህ ሁሴን ጅብሪል ብርጌድ ቃኞች ባደረጉት ልዩ ኦፕሬሽን ድስም ላይ በተደረገ ደፈጣ ከመቅደላ ወረዳ ወደ ኮሬብ እየተንቀሳቀሰ በነበረው የአድማ ብተና ኃይል ላይ ጥቃት በመፈጸም ድል ተጎናጽፈናል ሲል እዙ ገልጿል። ተጨማሪም አለን። የአገዛዙ ወታደሮች ለፋኖ ጥቃት ዳርጎናል በሚል የአርሶ አደሩን የማሽላ ሰብል ታጭዶ እንዲጣል ማዘዛቸው የተሰማ ሲሆን ምን ልንበላ ነው? ሌላ አዝመራ የለንም፣ ባካችሁ አዝመራችን አትንኩብን ያሉ አርሶ አደሮች የጽንፈኛ ደጋፊ ናችሁ በሚል መደብደባቸው ታውቋል። በዝርዝር ይዘነዋል። የተወደዳችሁና የተከበራችሁ አድማጭ ተመልካቾች ከእኛ ጋር ስትቆዩ እነዚህና ሌሎችን አዳዲስ እና አጫጭር መረጃዎችን የምታገኙ ይሆናል። እስከ ዜና ፍጻሜያችን ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። መልካም ቆይታ። የአማራ ፋኖ ህዝባዊ ድርጅት አፋሕድ ጎንደር ጠቅላይ ግዛት እዝ የመጪው 2018 ዓ.ም የትምህርት ዘመን ትምህርት ቤቶች መከፈት አለባቸው፣ ትምህርት መጀመር አለበት፣ ልጆች ወደ ትምህርት ቤት መሄድ አለባቸው በሚል ርዕሰ ጉዳይ ላይ ከህብረተሰቡና ከመምህራን ጋር ውይይት ማድረጉን ገለጸ። ትምህርት ለሰው ልጅ ህይወት መሰረታዊ መሳሪያ ነው። ሰው ከትምህርት ውጪ በማህበረሰብ ውስጥ በተሟላ ሁኔታ መኖር አይችልም። ትምህርት ከመጀመሪያ ቤተሰብ ውስጥ ይጀምራል። በትምህርት ቤት ይቀጥላል። በህይወት ሁሉ ክፍል ውስጥም ይሰጣል። በትምህርት ተማሪ እውቀት ያገኛል፣ አስተዋይ ይሆናል፣ የህይወት ችግር ለመፍታት ችሎታም ያገኛል። ትምህርት አንድን ሰው ከጨለማ ወደ ብርሃን ህይወትን ይወስዳል፣ ወደ ፍጹም ልማትም ያደርሰዋል። በትምህርት የተሰማሩ ሰዎች ሀገራቸውን ያገለግላሉ፣ ለማህበረሰብ ችግር ፈችም ያደርጋቸዋል። በግል ህይወታቸውም ከፍ ያለ ስኬታማነትን ያጎናጽፋል። ትምህርት የሀገር ልማት መንገድ እንደሆነ በታሪክ በተለያዩ ሀገራት እንደተገለጠ ይነገራል። ትምህርት ለሰው ልጅ የማይቀር እሴት ነው። ለልጆችም፣ ለወጣትም፣ ለታላቅም የማይጠፋ ብርሃን ነው። ስለዚህ ሰው ሁሉ ትምህርት ማግኘትና መጠቀም አለበት። በራሱም በሀገርም ልማት ትልቅ አስተዋጽኦ ያበረክታል ሲል የአማራ ፋኖ ህዝባዊ ድርጅት አፋሕድ ጎንደር ጠቅላይ ግዛት እዝ ገልጿል። የአገዛዙ ወታደሮች ለፋኖ ጥቃት ዳርጎናል በሚል የአርሶ አደሩን የማሽላ ሰብል ታጭዶ እንዲጣል ማዘዛቸው ተሰማም። ምን ልንበላ ነው? ሌላ አዝመራ የለንም፣ እባካችሁ አዝመራችን አትንኩብን ያሉ አርሶ አደሮች የጽንፈኛ ደጋፊ ናችሁ በሚል መደብደባቸው የታወቀ ሲሆን የብልጽግናው ቡድን ወታደሮች ፋኖ በማሽላው ማሳ በኩል አቆራርጦ የጦር ካምፓችን ድረስ በመምጣት አመራሮቻችን ጨምሮ በርካታ አባሎቻችን አፍኖ እየወሰደና እየገደለብን ነው በሚል በአቅራቢያቸው የሚገኘውን የማሽላ አዝመራም ታጭዶ እንዲጣል እያደረጉ መሆኑ ታውቋል።
በተለይም በወሎ ራያ ቀጠና የበርካታ አርሶ አደሮች የማሽላ ቡቃያ አዝመራው ታጭዶ የተጣለ ሲሆን ባለ አዝመራዎቹ አርሶ አደሮችም የጽንፈኛ ደጋፊዎች ናቸው በሚል ድብደባ ተፈጽሞባቸዋል ሲል ነው የተገለጸው። ከፍተኛ ገንዘብ በማውጣት የአፈር ማዳበሪያና ምርጥ ዘር ገዝተን የዘራነውን አዝመራም ለምን ቆርጣችሁ ጣሉ እንባላለን? ምንስ ልንበላ ነው? ግብርስ በምን እንከፍላለን? ልጆቻችንስ እንዴት ይሆናሉ? የሚል ጥያቄ ያቀረቡ አርሶ አደሮች የጽንፈኛ ደጋፊ ናቸው በሚል ድብደባ ተፈጽሞባቸዋል ሲሉም የዜና ምንጮቻችን ገልጸዋል። ከሚወረወርባቸው የዘፈቀደ የከባድ መሳሪያ ድብደባ ተርፈው አዝመራ እያዘመሩ የሚገኙ አርሶ አደሮች ማሽላና ሌሎች በቁመት ከፍ ከፍ የሚሉ ሰብሎቻቸውን ቆርጠው እንዲጥሉ መገደዳቸው የአገዛዙ ወታደሮች የደረሱበትን የፍርሃትና ጭንቀት ደረጃ በግልጽ የሚያሳይ ነው የሚሉት ምንጮቻችን፣ በተጨማሪም ለቀጣይ ዓመት ከፍተኛ ራብ እንዲከሰት የሚያደርግ ነውም ብለዋል። ከግንቦት መጨረሻዎቹ ጀምሮ እስከ ሰኔ መጀመሪያዎቹ ድረስ ሳምንታት የተዘራው የማሽላ አዝመራ ፍሬ አፍርቶ ለመሰብሰብ የሚደርሰው ከህዳር መጨረሻዎቹ ጀምሮ መሆኑ ይታወቃል። ቢሆንም ግን ወታደሮቹ ለጥቃት አጋልጦናል በሚል የማሽላ ቡቃያው ተቆርጦ እንዲጣል ማድረጋቸው የግፍ ግፍ ድርጊት ነው የተፈጸመብን ሲሉም አርሶ አደሮቹ ድርጊቱን በምሬት ገልጸዋል። የአማራ ፋኖ በጎጃም ሰባተኛ አዲስ አለማየሁ ክፍለ ጦር ስር ለሚገኙ አዋባል መብረቁ ብርጌድ፣ ተድላ ጎድሉ ብርጌድ፣ የቦቅላ አባይ ብርጌድ እና ለስምንተኛ በላይ ዘለቀ ክፍለ ጦር ስር ለሚገኙ ደባይ ጮቄ ብርጌድ፣ አባኮስትር ብርጌድ፣ ዛምብርሃ ብርጌድ፣ ሽፈራው ገርባው ብርጌድ እንዲሁም ለዘጠነኛ ሳሙኤል አወቀ ክፍለ ጦር ስር ለሚገኙ አረንዛው ጎንቻ ብርጌድ በምክትል ሰብሳቢ ጽህፈት ቤት ፖለቲካ ዘርፍ ህዝብ ግንኙነት አደረጃጀት ህግና ስነ ስርዓት ዘርፎች የአጭር ግንዛቤ ስልጠና በመስጠት በደማቅ ሁኔታ አስመርቋል። በአጭር ጊዜ ስልጠናውን የፖለቲካና አመራርነት ምረቃ ፕሮግራም ላይ ሲሰጡ የቆዩ የአማራ ፋኖ በጎጃም ምክትል የፖለቲካ መምሪያ ኃላፊ አርበኛ ግሩም ምሳሌን፣ የአማራ ፋኖ በጎጃም ህግና ስነ ስርዓት ጉባኤ አባል አርበኛ ምንያምር አዲስ እንዲሁም የአማራ ፋኖ በጎጃም የፖለቲካ መኮንን አርበኛ አማር ካሴም የዚህን የአጭር ጊዜ ስልጠና ምረቃ ፕሮግራም ላይ የከፈቱ የአማራ ፋኖ በጎጃም ምክትል የፖለቲካ መምሪያ ኃላፊ አርበኛ ግሩም ምሳሌ ሲሆኑም የምረቃ ፕሮግራሙ ንግግር መክፈቻ መልእክት አስተላልፈዋል። የአማራ ፋኖ በጎጃም የፖለቲካ መምሪያ ያዘጋጀው አመራርነት ስልጠና ከእስካሁኑ ስልጠና ለየት የሚያደርገው ዘመቻ ሰማዕታት እየተደረገና ልዩ ልዩ ጀብዶች እየተፈጸሙ በጎን ይሄን ያክል የአመራር ኃይል ማስመረቃችን ውጊያና ስልጠና፣ ውጊያና ትምህርት፣ ውጊያና ሕግ ማስከበር በተቋማችን ተጠናክረው የሚቀጥሉ የአንድ ሳንቲም ሁለት ገጽታ መሆናቸው ነው ብሏል። በተከታታይ ስልጠና ጨርሳችሁ የተመረቃችሁበት ቀበሌ አሸባሪው ኃይል ንጹሐንን በድሮን አደጋ እየጨፈጨፈበት በመሆኑም ከምርም የገጠመን የህልውና አደጋ ቀላል እንዳልሆነም ማረጋገጫ ነው። በተጨማሪም የተመረቃችሁበት ቦታ የምንጊዜም የአርበኛችን ከሆነው ከአርበኛ በላይ ዘለቀ ቀዬ መሆኑን ምርቃታችሁን ለየት ያደርገዋል። እኛ እንደ ተቋም ጥሬ ፖለቲካ አንሰራም፣ አንከተልም። አሁንም የምንወስነው የፖለቲካ ውሳኔ ነገ ምን እንደሚያመጣ አውቀን ነው ስራችን የምንሰራው። ተመራቂዎችም እናንተ የዚህ ውሳኔ አንድ አካል የሆነ የስልጠናችን ውጤት ናችሁ። ስለዚህ እናንተ የዕለቱ ተመራቂዎች፣ የትግል ጠባቂዎች፣ የትግላችን መርህ አስተማሪዎች፣ የትግላችን ፍትህ አስከባሪዎች፣ በአጠቃላይ የህልውና አደጋ ዘቦች ናችሁ። ዋጋችሁና አገልግሎታችሁ የተከበረና ውድ ነገር ነው። ይህን የከበረና ውድ የሆነ አደራ እንድትወጡ ተቋማዊ አደራ መስጠት እፈልጋለሁ ሲል ገልጿል። የምንታገለው ለአማራ ህዝብ ህልውና ለማረጋገጥ ነው። ለአማራ ህዝብ አንድነትና ለአማራ ህዝብ ምልኡ ነጻነት እንጂ እኛ በህይወት እያለን ህዝባችን ወደ ስቃይ ለመክተት አይደለም። በዚህ ወቅት ትክክለኛ የአማራ ልጆች ስለ አንድነት እየሰበኩም የድርሻቸውን እየተወጡ ያሉ መሪዎቻችን ሁሉም ሊተባበራቸው ይገባል።
ላለመጥፋት የሚታገል ለአንድነት አይቸገርም። የጠላት ጥርሶች በግብራቸው መሸማቀቅ ታጅበው በከንፈራቸው እንዲከደኑም መፍትሄው አንድነት ብቻ ነው። ተቋማችን የብዙ የሰማዕታት ጓዶች አደራ ይዞ ዓላማችን ለማሳካት በደማቸው ማህተም ደማቅ ታሪክ እየሰራ የሚገኝ መሰረቱ ጥብቅና ጠንካራ ዓላማ ላይ የቆመ ድርጅት ነው። ስለዚህም ተቋማችን ከአህያ ቆዳ እንደተሰራ ቤት ጅብ ሲጮህ አይፈርስም። በመሆኑም ከተቋማችን አሰራር ከተጠያቂነት ስለማያድን የሚጠብቀንንና የየዘርፋችን በማሰራት ነጋችን በተስፋ መጠበቅ በእናንተ የክፍለ ጦርና የብርጌድ አመራሮች ተመራቂዎች የሚጠበቅ ዋና ተግባር ስለሆነ ስለ ሰማዕታቶች አደራ የህልውና ትግላችን ላይ ማተኮር የውዴታ ግዴታችን መሆኑን አውቃችሁ ድርጅታዊ አሰራርን አክብራችሁ ታስፈጽሙ ዘንድ መልእክቴ ነውም ብሏል። የድርጅት ስም ቅጽልና ይዘት በየጊዜው ሊቀያየር ይችላል። ሁሌም ያለንበትን የምንኖርበትንና እየሰራን ያለነውን ድርጅት ማለትም የአማራ ፋኖ በጎጃምን በሁሉም የስሜት ሕዋሳችን መጠበቅ ይኖርብናል። ምክንያቱም ለእኛ ድርጅታችን ለልጆቻችን የምናወርሰው ትልቁ የህልውና አደጋ ማስከበሪያ የኮንክሪት ምሽጋችን በመሆኑም፣ ስለዚህ አብዮታዊ ድርጅታችን የሚመራው በይሉኝታ አለመሆኑን አውቃችሁ በመርህ ላይ በተመሰረተ እውነት ድርጅታችሁን ጠብቁ፣ አሳድጉም። ይህንን የወደቀ ስርዓት ጨርሰን የምናጠፋው መሬት ላይ ትክክለኛ ትግል የሚፈልገውን ስራ በቅንነት እየሰራን ህብረተሰባችን በቀናነት ስናገለግል ብቻ ነው። የክፋት፣ የምቀኝነት፣ የሴራና የተንኮል ባለቤት የሆኑትን ራስ ጠሎች ወደ ራስ በቅንነት የመቀየር የቤት ስራ የተሰጣችሁ የተቋማችን ተልዕኮ አስፈጻሚዎችና መሪዎቻችን እናንተ ስለሆናችሁ ቅንነትን መርህ አድርጋችሁ ትሰሩ ዘንድ ተቋማዊ አደራ ሰጠናችኋል። አማራነት ዝም ብሎ በአጋጣሚ የምናገኘው ወይም ያገኘነው ማንነት አይደለም። አማራነት ጊዜው በተቀያየረ ቁጥር እንደ ልብስ ልናወልቀውና ልንጥለው የሚችል ማንነት አይደለም። አማራነት በገንዘብ የማንገዛው፣ ለሌሎች አደራ ያዙልን ብለን የማንሰጠው 5000 ዘመን የኋላ ታሪክ ያለው ውድ የባለቤቱ ንብረት ነው። ስለዚህ ተመራቂዎች አማራነትን እንጠብቀዋለን፣ እንሞትለታለን፣ አክብረን እናሻግረዋለን። ለዚህ መሳካት ተቋማዊ አሰራርን ጠብቃችሁ እንትጋ። ውድ ኢትዮጵያውያን፣ ኢትዮጵያ የአብይ አህመድ ብቸኛ ንብረት አይደለችም። የኢትዮጵያ ሕዝቦች ልጆቻችሁንና ዘመዶቻችሁን ወደ አማራ ክልል እንዳይገቡ ወላጅነታችሁን አደራ ትወጡ ዘንድ መልእክታችን ይድረሳችሁ። የአማራን ሕዝብ ለመውጋት አትላኳቸው። የሚደርስባቸው በደልና ግፍ እናንተ ሳትሆኑ ከዚህ ያለው ታጋይ ነው የወደቁበትንና የተቀበሩበትን የሚያውቀው። የአማራ ሕዝብ ለኢትዮጵያ ባለውለታ ባለሀገር ሕዝብ እንጂ ልጆቻችሁን እየላካችሁ የምታስወጉት አንገቱን የምታስደፉት ሕዝብም አይደለም። ወይም እጅ ስጡ በሙሉ ጤንነት እንልክላችኋለን፣ ወይም በእናንተ ትዕዛዝ ወደ ትውልድ ቦታቸው መልሷቸው። የአብይን ስልጣን ለምን ይነካል በማለት የሚታገሉ ከሆነም ስልጣኑንም ሕይወታችሁንም ማትረፍ እንደማትችሉ ተረድታችሁ በጊዜኑ እንድትሏቸው መልእክታችን ነው ሲልም አክሏል። ተመራቂዎቹ የፖለቲካ መልካም መረዳት ያለው፣ በየዘርፉ በአቅምና በማንነቱ የተደራጀ መረጃ በግልጽ መስጠትና ማግኘት የሚችል፣ በፍትህ አሰጣጡ ተደስቶና ረክቶ ምስጋናን የሚያቀርብ፣ በሁሉም የአደረጃጀት አገልግሎት አሰጣጥ ምክንያት ቅሬታ ማንሳትም እንዲሁም በሁሉም መንገድ የታፈረና የተከበረ ሕዝብና ሰራዊት ለማፍራት አጭር የስራ እቅድ በማውጣት እንድተጉም እንትጋም ስል ለማሳሰብ እወዳለሁ በማለት ያጠቃለለ ሲሆን፣ የአማራ ፋኖ በጎጃም የሕግና የስነ ስርዓት ጉባኤ አባል የሆኑት አርበኛ ምንያምር አዲስ በበኩሉም የተሸከምነው የታላቁን የአማራ ሕዝብ ታላቅ አደራ ነውና በየጊዜው ማወቅ፣ በየዕለቱ መስጠትን፣ መንቃትንና ማስተዋልን የአዘቦት ተግባራችን ሊሆን የተገባ ነው ሲሉ የገለጹ ሲሆን፣ የአማራ ፋኖ በጎጃም የፖለቲካ መኮንን የሆኑት አርበኛ አማር ካሌ ደግሞ የትውልድ አደራ አማራ ሕዝብ ላይ እየደረሰ ያለው ሁለንተናዊ ጥቃት በመመከት አማራ ጠል ኃይሎችን በማስወገድ የአማራ ሕዝብን ህልውና ማረጋገጥ፣ የአማራን ሕዝብ የአገር ባለቤት ማድረግና ማህበራዊ ፍትህ ማስፈን ነው በማለት መልእክታቸውን አስተላልፈዋል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ የመይሳው ካሳ ሁለተኛ ኮር አመራሮች በኮሩ ሰብሳቢ አርበኛ ተስፋ ጌታውን አስተባባሪነት 4 ቀን የወሰደው የውይይት ስብሰባና ግምገማ እንዲሁም ጥልቅ የሆነ ወታደራዊና ፖለቲካዊ ቁመናን ለማዳበር በሚያስችል መልኩ ሰፊ ውይይት አደረጉም። በውይይቱ የኮሩ ጠንካራና ደካማ ጎን ከመለየት ባሻገር እያንዳንዱ አመራር ሰብሳቢውን ጨምሮ የስራ አመራር ግምገማና በየዘርፉ ሪፖርት በማቅረብ አፈጻጸምን ማወቅና መረዳት ተችሏል። የልምድ ልውውጦች በተሻለ ቅንነት ባለው መልኩም በሳል ሀሳብ የተገኙበት ሂስና ግለ ሂስ ማድረግ የተቻለበት መልካም አጋጣሚ ነው። እዝና ሰንሰለትን ጠብቆና አቅዶ ከመስራት አንጻርም መልካም ጅምሮችን በማጠናከር ለተቋም እድገትና አንድነት ከመቼውም በላይ መታተር አስፈላጊ መሆኑን በጥብቅ ማስመሰር ተችሏል ሲል የመይሳው ካሳ ሁለተኛ ኮር የህዝብ ግንኙነት ኃላፊ ፋኖ መምህር አስተውል አምሳሉ ገልጿል። ለመይሳው ካሳ ሁለተኛ ኮር ተግዳሮት የሆኑትን በመለየት በአራተኛው ቀን ለአፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ ከፍተኛ አመራሮችና የማዕከላዊ ኮማንዶ አባል ባሉበት በማቅረብ ግልጽ ውይይት ተደርጎባቸው መልስና አስተያየት ተሰጥቶባቸው የጋራ ማድረግ ሲቻል ከፍተኛ አመራሮችም የውይይት ቆይታቸውን አድንቀው መልካም ተሞክሮ መሆኑንና ቀጣይነት እንዲኖረው በማለት ጠንከር ያለ ሀሳብ አስተላልፈዋል ሲል ፋኖ መምህር አስተውል አምሳሉ አክሎ ገልጿል። ይህ በእንዲህ እንዳለ ደግሞ በጎጃም ግንባር የአገዛዙ ሰራዊት የአማራ ሕዝብ ላይ ያላደረሰው ግፍ የለም። ሴቶች በጅምላ ተደፍረዋል። ትምህርት ቤቶች ወድመዋል። ጤና ጣቢያዎችና ጤና ኬላዎች ተቃጥለዋል። ወጣቶች በየአስፓልቱ ተረሽነዋል። አስከሬናቸው መሬት ላይ ተጎትቷል። በከባድ መሳሪያ ቤተ እምነቶችም ተቃጥለዋል። ይህንን ሁሉ መከራ ለማስቆም ጀግኖች አረመኔውን ሰራዊት ፊት ለፊት ተፋልመዋል። አፈሙዝ እየጨበጡና እየማረኩ አንድያ ነፍሳቸውን ለአማራ ሕዝብ ከፍለዋል። የአማራ ፋኖ በጎጃም የእነዚህን ጀግኖች ውለታ ለመዘከር ዘመቻ ሰማዕታት ካወጀ ዛሬ አምስተኛ ቀኑን ይዟል በማለት የአማራ ፋኖ በጎጃም የገለጸ ሲሆን፣ አምስተኛ ቀኑን የያዘው የዘመቻ ሰማዕታት ተጋድሎ በበርካታ ድሎች ታጅቦ እየቀጠለ ሲሆን፣ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር በዛሬው ዕለት ቡሬ ከተማን በመክበብ ከባድ ጥቃት መፈጸም ተችሏል። ወንበርማ ብርጌድና ቡሬ ዳሞት ብርጌድ በጋራ ቡሬ ከተማ የመሸገውን አረመኔውን ሰራዊት ከበባ ውስጥ በማስገባት በርካታ ሰብአዊና ቁሳዊ ኪሳራ ማድረስ ተችሏል። በዚህም የተወናበደው የአረመኔው ሰራዊት እየከዳ እጅ እየሰጠ ይገኛል። በሌላ በኩል ደግሞ ከበባ ውስጥ መግባቱን ያረጋገጠው የአገዛዙ ሰራዊት መርጦ ለማርያም ከተማን ለቆ ፈርጥጧል። በዚህም የሳሙኤል አወቀ ዘጠነኛ ክፍለ ጦር አባይ ሸለቆ ብርጌድ ከተማዋን በቁጥጥር ስር ውሏል ሲል አፋጎ ገልጿል። በዚህም የሳሙኤል አወቀ ዘጠነኛ ክፍለ ጦር አባይ ሸለቆ ብርጌድ ከተማዋን በቁጥጥር ስር ውሏል ሲል የአማራ ፋኖ በጎጃም አክሏል። የአማራ ፋኖ ብሔራዊ ኃይል አፋባ ምስራቅ አማራ ቀጠና ምኒልክ እዝ ሸህ ሁሴን ጅብሪል ብርጌድ ቃኞች ባደረጉት ልዩ ኦፕሬሽን ድስም ላይ በተደረገ ደፈጣ ከመቅደላ ወረዳ ወደ ኮሬብ እየተንቀሳቀሰ በነበረው የአድማ ብተና ኃይል ጥቃት በመፈጸም ድል ተጎናጽፏል ሲል እዙ የገለጸ ሲሆን፣ በዚህም የደፈጣ አውደ ውጊያ አንድ ፓትሮል ላይ ተጭነው የነበሩ ሙሉ ሲደመሰሱም መኪናውም ወደ ገደል ገብቶ ከጥቅም ውጭ ሆኗል። በቁጥር 7 ሙትና 8 ቁስለኛ ሲሆኑም በነሐሴ 17 2017 ዓ.ም በዚሁ ቦታ ላይ በኡመር አሻግሬ የምትመራው የብርጌድ ቃኝ ባደረገችው ደፈጣ 5 ሙትና 3 ቁስለኛ፣ 3 ክላሽ፣ 2 የእጅ ቦምብና 132 የክላሽ ጥይት በምርኮ የተገኘ ሲሆን፣ በዚህ የተበሳጨው ጠላት ሰሞኑን ንጹሐንን ኢላማ ያደረገ ጥቃት በተከታታይ ሲፈጽም ከርሟል በማለት የገለጸ ሲሆን፣ ለዚህ ማሳያም በ031 ቀበሌ የፋኖ ቤተሰብ ናችሁ በማለት ሁለት ቤቶችን በክብሪት አቃጥለው አምስት ገበሬዎችን ከፋኖ ጋር ምንም አይነት ግንኙነት የሌላቸው መሆኑን እየታወቀም ታፍነውም ተወስደዋል። ገበሬዎቹንም ፋኖ ማረክን በሚል ፕሮፓጋንዳ እየሰሩባቸው ይገኛል ሲልም አክሏል። የተከበራችሁና የተወደዳችሁ አድማጭ ተመልካቾች፣ ለዛሬ ያዝናቸው አጫጭርና አዳዲስ መረጃዎች እነዚህን ይመስሉ ነበርም።
በቀጣይ በሌላ መረጃ እስከምንገናኝ ድረስ ጤና ይስጥልኝ።